ለማን ሰጡት? ቅዱሳን መላእክት ለማን ሰጡት?
ለአዳም።
ለአዳም ሰጡት። ከማን ተልከው? ከማን ተልከው? ከእግዚአብሔር ተልከው ወርቅ፣ ዕጣን፣ ከርቤ ለአዳም ሰጡት እንዲገብሩላት ስጦታ መባ። ዓለም ያለ እሷ አማላጅ አይድንም ማለት ሳይሆን በድህነት ሱታፌያችን ላይ የድንግል ማርያም እጅ አለበት። ምክንያት ድንግል ስለሆነች ማለት ነው። የመዳናችን ምክንያት ስለሆነች እናታችን ቅድስት ድንግል ማርያም ማለት ነው። አለች እናታችን ቅድስት ድንግል ማርያም። ስለዚህ ታምረ ማርያም ምንድን ነው ብለን ልናዳምጥ ይገባል ማለት ነው። ታምረ ማርያም ከመጀመሪያው እስከ መጨረሻው መጽሐፍ ቅዱስ ነው። ቤተ ክርስቲያን ከመጽሐፍ ቅዱስ ውጪ ምንም ጥቅስ ጠቅሳ አታስተምርም፣ አታስተምርም ቤተ ክርስቲያን። እግዚአብሔር ሐሳብ ከሆነ፣ አንተ የተላከው ከእግዚአብሔር ከሆነ፣ እግዚአብሔር ከኔ ይወለድ ዘንድ ከፈቀደ እኔ ምንድን ነኝ? እኔ እኮ ባሪያው ነኝ። እንደ ቃልህ ይሁንልኝ። የእግዚአብሔር ሐሳብ የማን ሐሳብ ነው አለች ድንግል ማርያም? የማን ሐሳብ ነው አለች? ይህ መጽሐፍ ቅዱሳዊ ነው። ስለዚህ ታምረ ማርያም መጽሐፍ ቅዱስ ነው ማለት ነው። የእመቤታችን ወደ ቀራንዮ ሄደ። ቤተልሔም የእንጀራ ቤት ነው። ማን ነበረች? ድንግል ማርያም ነበረች። ወደ ቀራንዮ ሲሄድ ማን ነበረች? ድንግል ማርያም ነበረች። ስጋው ደሙ ሲፈተት ማን ነበረች? ድንግል ማርያም ነበረች። ከእሷ በነሳው ስጋ ነው ደሙንም የቆረሰው ስጋውን የቆረሰው። በሰፊው ትማሩበታላችሁ። የምነጋገርበት የትምህርታችን ርዕስ የሚሆነው የማቴዎስ ወንጌል ምዕራፍ 2 ቁጥር 11 ሕፃኑን ከእናቱ ጋር አገኙት ይላል። የማቴዎስ ወንጌል ምዕራፍ 2 ቁጥር 11 ሕፃኑን ከእናቱ ጋር ማንን ከማን ጋር ያገኙት? ከማን ጋር ያገኙት? ምዕመናን ከእናቱ ጋር። እነማን ናቸው ያገኙት? ብዛታቸው ስንት ናቸው? ወገናቸው ከምን ወገን ነው? ካላመኑት ወይም ከአሕዛብ ወገን ነው ማለት ነው። ሕፃኑንም ከእናቱ ጋር አገኙት። ይህ ቃል የተነገረው ወይንም በተግባር የተገለጠው በወንጌል ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተወልዶ ከሩቅ ምስራቅ ሀገር የነበሩ ሰብአ ሰገል የሚባሉ ሰዎች ነበሩ። እነዚህ ሰዎች ነገስታት ናቸው፣ ግን ኢአማኒ ናቸው፣ ያላመኑ ናቸው። ግን ሲወርድ ሲዋረድ እነሱ ጋር የደረሰ አመሃ ስጦታ ስለነበረ በኮከብ እየተመሩ ክርስቶስ ወደ ተወለደበት ወደ ቤተልሔም እንዲሄዱ መጽሐፍ ቅዱስ ይነግረናል። ከቁጥር 1 ጀምረን ስናነበው ማለት ነው። ከዚህ በኋላ በቤተልሔም ሲሄዱ ኮከቡ እዛ ድረስ አድርሷቸው ሕፃኑን ከእናቱ ጋር ካገኙት በኋላ ወድቀው ሰገዱለት፣ ወርቅ፣ ዕጣን፣ ከርቤ ገበሩለት ይላል ቃሉ። ሕፃኑን በቤተልሔም ከማን ጋር አገኙት? ከእናቱ ጋር አገኙት። ከዛ ምን ሰጡት? ወርቅ፣ ዕጣን፣ ከርቤ። ሰብአ ሰገል ምን አሉት? አዎ፣ ይህ ወርቅ፣ ዕጣን፣ ከርቤ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ስጦታ ተብሎ የተሰጠ ነው። ቅሉ ከየት ነው የሚለውን እናያለን። ከየት ነው የመጣው ስጦታው የሚለውን እውነት ሰብአ ሰገል ቆፍረው አውጥተውት ነው ገዝተውት ነው ወይስ እንዴት ነው የሚለውን እናያለን። የሰው ልጅ እግዚአብሔር ቅዱሳን መላእክትና ቅዱሳን ሰዎችን ሁለቱም ፍጥረታት ለአንክሮ ለተዘክሮ ነው። ስሙን ቀድሰው ክብሩን እንዲወርሱ እግዚአብሔር ከ22ቱ ፍጥረት መካከል ስንቶቹን ፈጥሯል? ሁለቱን ፈጥሯል። ማንና ማን? መላእክትንና መላእክትም ሰውም ለእግዚአብሔር የሚሰጠው ተመስገን ምስጋና ይገባል እያለ ቅዱስ ቅዱስ ብሎ ማመስገን ከዚያ በኋላ ክብሩን መውረስ ነው። እነዚህ ሁለቱ ፍጥረታት ከዚህ ውጪ ለእግዚአብሔር ምንም የሚያደርጉለት እንደሌለ ይህ የመጽሐፍ ቅዱስ ክፍል ይነግረናል። የእግዚአብሔር ልጆች እንዴት ብሎ ይነግረናል? ጥንተ ታሪኩ በኦሪት ዘፍጥረት በመጽሐፈ ኩፋሌ እናገኘዋለን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በአበ ሕሊና የነበረው እግዚአብሔር በአንድነትና በሦስትነት የሚመለከው እግዚአብሔር ቀድሞ ለአዳም ለአካሉ ለሆነችው ሚስቱ ለሆነችው ሕይወቱ ለሆነችው በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል አማካኝነት ወርቅ፣ ዕጣን፣ ከርቤ ቅዱሳን መላእክት ለማን ሰጡት? ለማን ሰጡት? ለማን ሰጡት? አዋቂዎችን ሕፃናት የቅድሙ ሀሳብ ላይ ያሉት ወርቅ፣ ዕጣን፣ ከርቤውን ሰብአ ሰገል ለማን የሰጡት? አዎ፣ እኔ ደግሞ ያልኩት ምንድን ነው? ሰብአ ሰገል እንዴት ወርቅ፣ ዕጣን፣ ከርቤውን አገኙት የሚለው ወደ አዳም ታሪክ ሄጄ ያነሳው ነው። ሕፃናት አዋቂዎች ለማን ሰጡት? ቅዱሳን መላእክት ለማን ሰጡት?
ለአዳም።
ለአዳም ሰጡት። ከማን ተልከው?
ከማን ተልከው? ከእግዚአብሔር ተልከው ወርቅ፣ ዕጣን፣ ከርቤውን ለአዳም ሰጡት እንዲገብሩላት፣ ስጦታ መባ እንዲሰጣት። ለምን? አካሉ ነችና፣ ለምን? ሚስቱ ነችና፣ ለምን? ሕይወቱ ነችና ለእሷ ይሰጣት ዘንድ ሰጡት። እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል። ይህ የሰብአ ሰገል የሰጡት አማሃ ስጦታው ሲወርድ ሲዋረድ ማን ጋር ደረሰ? ማን ጋር ደረሰ? ሰብአ ሰገል ጋር ደረሰ። ሰብአ ሰገል ነገስታት ስለሆኑ ያውቁ ስለነበረ ከቅድመ አያቶቻቸው ያገኙ ስለሆነ አስተውለው በኮከብ ተመርተው በቤተልሔም በግርግም ማለት ነው አህያና ላም ለእግዚአብሔር ለአምላካችን ለኢየሱስ ክርስቶስ ትንፋሽ እየሰጡ በሚያማምቁበት በዚያ በቤተልሔም ስፍራ ሕፃኑን ከእናቱ ጋር አገኙት። ከዚህ በኋላ ወድቀው ሰገዱለት። ወርቅ፣ ዕጣን፣ ከርቤውን ሰጡት። ወርቁን ለንግስናው፣ ከርቤውን ለሞቱ፣ ዕጣኑን ለክህነቱ ሰጡት እያሉ ሊቃውንተ ቤተክርስቲያን ይነግሩናል። ስለዚህ የሰው ልጆች ገና ባህል ሲታሰብ ስጦታ ይታሰባል። ስጦታ አባትና እናት ለሕፃናት ከረሜላም ግዙ፣ ደግሞ ብስኩትም ግዙ፣ ራኒም ግዙ ብለው ብር ይሰጧቸዋል። ብዙ ጊዜ ሕፃናት በዓመት በዓል ጊዜ በተለይ በገና ይህ የተለመደ ነው። የመጣው ከዚያ ነው። ጥንተ ነገሩ ይህ ነው። አማሃውን ሰብአ ሰገል የሰጡት ታሪኩን ደግሞ ስንወስድ እግዚአብሔር በመላእክት አማካይነት ለማን የሰጠው? ለማን የሰጠው? ለአዳም። አዳም ለማን የሰጣት? ለሔዋን የሰጣት። አያችሁ፣ በኢትዮጵያ ባህል በክርስትና እምነትም ሃይማኖታዊ ባህልም ያልተካበደ ያልተጋነነ ዘመኑን የሚመጥን ክብር ስለሆነ ግብር ወይም ደግሞ ምን እንደሚባለው 80 የሚታሰርበት ነገር እንደሚሰጥ መጽሐፍ ቅዱሳዊ ነው ማለት ነው። እኛ ኢትዮጵያውያን የመጽሐፍ ቅዱስ ባህልን ይዘን ነው የምንሄደው ማለት ነው። ዲያስፖራ ከሆነ ስንት ነው የሚሰጠው?
ዝም ብሎ
ዲያስፖራ ከሆነ ግብር ስንት ይሰጣል? መገበሪያው ማለት ነው።
እነሱ
እንግዲህ እንደዛ ነው።
ዝም ብለን
ግን ስጦታ ሰው በቻለው ልክ ነው የሚገብረው። አሁን ግን መስፈርት እያወጣንለት ዲያስፖራ ከሆነ 70 80 ምናልባት በዶላር ደግሞ ከሆነ እንደዛ እያለ ይጨምራል። ሰርጉም ምኑም አዳራሽ ይሆናል። እንደዚህ እንደዚህ ነገር ይህ በቤተክርስቲያን ወይንም በባህላችን አይመከርም። ሰው በአቅሙ ልክ ነው የሚያደርገው። እንደ አጠቃላይ ግን ምን ለማለት ፈልጌ ነው፣ ግብር ለሴት የሚገበረው መጽሐፍ ቅዱሳዊ ነው። ብዙ ቅዱሳንን ከመጽሐፍ ቅዱስ አንስተን ማንሳት እንችላለን ማለት ነው። አዳም ለሔዋን ሰጣት፣ እኛም ደግሞ ለእህቶቻችን፣ ለሚስቶቻችን፣ ለአካሎቻችን እንሰጣለን ማለት ነው። ይህ መጽሐፍ ቅዱሳዊ ባህላዊ ነው ማለት ነው። ስለዚህ የሰው ልጅ ለኢየሱስ ክርስቶስ ምንም ነገር አልሰጠውም፣ ምንም ነገር አልሰጠውም ማለት ነው። ሰብአ ሰገል ለጌታችን ለአምላካችን ለመድኃኒታችን ኢየሱስ ምንም አልሰጡም። እነሱ ጋር የመጣ ከእግዚአብሔር ዘንድ የተላከውን ነው የሰጡት ማለት ነው። አያችሁ፣ እኛ ለእግዚአብሔር ምንም ነገር አንሰጠውም። ምንም ስጦታ ተመስገን ብቻ ነው የምንለው። አዎ ወርቅ፣ ዕጣን፣ ከርቤ ከራሱ የመጣ መጨረሻ ላይ ለራሱ የተሰጠ እንደሆነ በመጽሐፈ በትርጓሜው ላይ ታገኙታላችሁ፣ በትርጓሜው ላይ ታገኙታላችሁ ማለት ነው። አዎ ጥንተ ነገሩን ስናብራራው ግን ሕፃኑን ከእናቱ ከማርያም ጋር አገኙት። አዎ ሲወለድ ከእናቱ ጋር ነበረ። በመስቀል ላይ ሲሆንም ቅዱስ ሥጋውን ሲቆርስ ክቡር ደሙን ሲያፈስ በምን ነበረ? በመስቀል ላይ ሳለ እናታችን ቅድስት ድንግል ማርያም፣ አረጋዊ ዮሴፍ፣ ሰሎሜ ቅዱሳን ነበሩ መስቀሉ ስር ማለት ነው። የእግዚአብሔር ልጆች መስቀሉ ስር እናታችን አለች። መስቀሉ ስር ወልደ ነጎድጓድ ቅዱስ ዮሐንስ አለ። መስቀሉ ስር ሰሎሜ አለች። መስቀሉ ስር አረጋዊ ዮሴፍ አለ። መስቀሉ ስር ቅዱሳን መላእክት አሉ። መስቀሉ ስር ቅዱሳን ሰዎች አሉ። መስቀሉ ስር እኔና እናንተን የወከሉ እነ ቅዱስ ዮሐንስ አሉ። መስቀሉ ስር ቅዱሳን መላእክት አሉ። በቤተልሔም እናታችን ቅድስት ድንግል ማርያም ስትወልደው ቅዱሳን መላእክት በሰማይ ሰው ልጆች በምድር ሆነው ሰማይና ምድር የታረቁበት አሕዛብና ሕዝብ እግዚአብሔርን ያመሰግኑበት ድንቅ ክብረ በዓላችን ነው የክርስቶስ ልደት ማለት ነው። ክርስቲያኖች ታላቅ ሚስጥር የሚባል በቤተክርስቲያን ሁለት አለ። የእግዚአብሔር ሰው መሆንና ከሁለት አካል አንድ አካል መሆን ጋብቻ፣ ቅዱስ ጋብቻ ታላቅ ሚስጥር ነው በቤተክርስቲያን። የማይተመን የማይታመን የማይታሰብ ረቂቅ ምጡቅ የሆነ ግን በገብረ መንፈስ ቅዱስ የሚሆን ማለት ነው። በመለኮት የሚሆን የማይመረመር ነው። እንዴት ሰው ባልና ሚስት እንዴት አንድ ይሆናል? እንዴት ይሆናል? አይሆንም። እንዴት አምላክ ሰው ይሆናል? እውነት ነው። አዎ ጥያቄ የጠየቁት አሕዛቦች እንዴት አምላክ ይወለዳል? አይወለድም። አምላክ ግን ምን አለ? ምን አለ? ተወለደ። ማን ስለፈቀደ የተወለደው? ራሱ ስለፈቀደ። ማርያምን ከልባችን እንድናወጣት በተለያዩ እንደ አሸን በበዛው ሚዲያቸው ላይ በግለሰብ ደረጃ ባሉ ተቋማት ደረጃ በግለሰብ ባሉ ቴሌቪዥን ላይ ድንግል ማርያምን ከልባችን እንድናወጣት፣ ድንግል ማርያምን ከውስጣችን ከቤተ ክርስቲያን ከኦርቶዶክስ እምነት እንድናወጣት ብዙዎቹ ይናገራሉ። ብዙዎቹ ዘርጥጠው ይሳደባሉ። አውሬው ቅዱሳኑን የሚሰድብበት ምን ተሰጠው ይላል? ምን ተሰጠው? ዮሐንስ ራእይ ምዕራፍ 13። በነገራችን ላይ ሰው ክርስቶስን ሲሰድብ ከማን ይጀምራል? ኦርቶዶክስን ሲያንቋሽሽ ከማን ይጀምራል? ከድንግል ማርያም ነው የሚጀምረው። ስትወልድ አስጨነቃት፣ ከወለደች በኋላ አስጨነቃት፣ መስቀል ላይ አስጨነቃት። ግን በመለኮቱ ኃይል ጠርቆ ይዞ ወደ ሲኦል ከተተው ይላል። ድንግል ማርያምን አናወጣትም። ለምን? መጽሐፍ ቅዱስ ነቻ። በመጽሐፍ ቅዱስ ያለች ነቻ። በመጽሐፍ ቅዱስ ያለችን ድንግል ማርያምን ነው የምናከብራት። ግን ምን አንላትም? ድንግል ማርያምን አምላክ አንላትም። አምላክ አንላትም። ያለ ማርያም አማላጅነት ዓለም አይድንም ስንል በሱታፌ ዓለም ያለ እሷ አማላጅነት አይድንም ማለት ሳይሆን በድህነት ሱታፌያችን ላይ የድንግል ማርያም እጅ ያለበት ምክንያት ድህን ስለሆነች ማለት ነው።
10 10 ብር በላችሁ ለከበሮ 10 10 ብር እናመጣላችሁ አይደለም ከበሮ ይገዛላችሁ
የመዳናችን ምክንያት ስለሆነች እናታችን ቅድስት ድንግል ማርያም ማለት ነው። ስለወደድናት ስላከበርናት አይደለም እኛ የምናከብራት ድንግል ማርያም መጽሐፍ ቅዱሳዊ ስለሆነ ነው። ይህ የማቴዎስ ወንጌልን ፕሮቴስታንት ዘመዶቻችን ክርስቲያን የተባለ ሁሉ የሚቀበለው መጽሐፍ ነው።
እና አሳጥሯት።
የማቴዎስ ወንጌል ይቀበሉታል፣ የሉቃስ ወንጌል ይቀበሉታል፣ ኦሪት ዘፍጥረት ይቀበሉታል፣ የዮሐንስ ወንጌል ይቀበሉታል። አዎ እመቤታችን ቅድስት ድንግል ማርያም ከሀ እስከ ፐ ድንግል ማርያም ነበረች። ከሀ እስከ ፐ በመጽሐፍ ቅዱስ ማለት ነው። ይህን ወሰደና ታላቁ ሊቅ አባ ደቅሲዮስ በታምር መቅድም ዘዘውትር ላይ 26 እና 27 እንዲህ ብለዋል። የእመቤታችን ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን መልኳ የአምላክን መልክ ይመስላል፣ የአምላክ መልክ ነው አለ ቅዱስ ደቅሲዮስ። በምን መጽሐፉ ላይ? በምን መጽሐፉ ላይ? በታምረ ማርያም። ምእመናን፣ ይህ የታምረ ማርያም ክፍል የሚነገረው ከሰኞ እስከ ቅዳሜ ነው የሚነበበው። ከሰኞ እስከ ቅዳሜ የዘውትር መቅድም ነው። እሁድ የሚነበበው ሌላ ነው። ስርዓት አላት ቤተክርስቲያን። ይህን ደግሞ አብዛኞቻችን አናዳምጠውም። ከጥቂት እናቶቻችንና ከካህናትና ከዲያቆናት ውጪ ይሄን የታምር ክፍል ሰምተነው አናውቅም። እኛ ምናልባት የሆነ ሰዓት ላይ ተነስተን እንጀራ ልንጋግር፣ ወጥ ልንሰራ፣ የሆነ ነገር ልንስል ምናልባት በማይክ ሲባል ከሰማ ነው ማለት ነው። እኛ ድንግል ማርያምን ስሟን ነው የምናውቀው፣ ግን በመጽሐፍ ተተርጉማለች፣ ተብራርታለች። እንደው እንደ ልባችን መሻት ፈጽማልናለች እናታችን ቅድስት ድንግል ማርያም። ስለዚህ ታምረ ማርያም ምንድን ነው ብለን ልናዳምጥ ይገባል ማለት ነው። ታምረ ማርያም ከመጀመሪያው እስከ መጨረሻው መጽሐፍ ቅዱስ ነው። ቤተ ክርስቲያን ከመጽሐፍ ቅዱስ ውጪ ምንም ጥቅስ ጠቅሳ አታስተምርም፣ አታስተምርም ቤተ ክርስቲያን። ይህን የመቅደም ክፍል እናየዋለን። የእመቤታችን ሐሳብ እንደ አምላክ ሐሳብ ነው የሚለውን በሉቃስ ወንጌል በምዕራፍ 1 ከቁጥር 26 እስከ 38 ታገኙታላችሁ። ወደ ዋናው ሐሳብ የመጣና ቁጥር 38 ላይ እነሆኝ የእግዚአብሔር ባሪያው አለው እንደ ቃለ አዎ የእግዚአብሔር መልአክ ቅዱስ ገብርኤል፣ መጋቤ ሐዲስ ቅዱስ ገብርኤል፣ ብስራት አብሳሪው ቅዱስ ገብርኤል፣ ሦስቱ ሕፃናት ያዳነ ቅዱስ ገብርኤል፣ እናቱ ኢየሉጣን እንትን ቂርቆስና እናቱ ኢየሉጣን ያዳነ ቅዱስ ገብርኤል፣ በሐምሌ 7 የምናከብረው ቅዱስ ገብርኤል፣ በሐምሌ 19 በታኅሳስ 19 የምናከብረው ቅዱስ ገብርኤል ከመላእክት አለቃ መካከል ወደ ድንግል ማርያም ተልኮ እንደሄደ ይናገራል። በግብረ መንፈስ ቅዱስ ሕፃን እንደምትወልድ ክርስቶስን እንደምትወልድ፣ ነገር ግን እናታችን ቅድስት ድንግል ማርያም በትህትና እንዲህ አለችው። ሊቃውንተ ቤተ ክርስቲያን እንዲህ ይላሉ፣ እስመ በትህትና ረከበ ልዕልና የሚለውን የመልከ ጼዴቅን ያመጡና ለድንግል ማርያም ሲቀልሉት እስመ በትህትና ረከበት ልዕልና፣ ያቺ ድንግል ሴት አግኝቼ አገልጋይ በሆንኩ አትል ነበረ እናታችን ቅድስት ድንግል ማርያም። ግን በግብረ መንፈስ ቅዱስ ትወልጃለሽ ሲላት እንዴት ሊሆን ይችላል? በስድስተኛው ወር ገብርኤል መልአክ ብሎ ያረጀችው ኤልሳቤጥም ምን ብላለች አላት። Refer ጠቀሰላት። እሷ በእርጅና ወራት ምን ብላለች? ጸንሳለች። ከእግዚአብሔር እንደተላከና በግብረ መንፈስ ቅዱስ እንደሚሆን ሲነግራት ለድንግል ማርያም ምን አለችው? እነሆኝ የእግዚአብሔር ባሪያው አለች። አያችሁ፣ ዝቅ አደረገች። ባሪያ ምናምንቴ ነኝ እኔ ለእግዚአብሔር አለች ድንግል ማርያም። ምናምንቴ ነኝ ግን እኮ እሷ የማይቻለውን፣ የማይዳበሰውን፣ የማይጨበጠውን፣ ረቂቅ የሆነውን እሳተ መለኮት የሚያቃጥለው እናታችን ቅድስት ድንግል ማርያም እኮ ወልዳለች። የእግዚአብሔር ልጆች ወላዲተ አምላክ ነች እናታችን ቅድስት ድንግል ማርያም። ወላዲተ አምላክ ያላለ በኢየሱስ ክርስቶስ አያምንም። ለምን? ኢየሱስ ክርስቶስ አምላክ ነው። እናቱ ደግሞ ወላዲተ ምንድን ነች? አምላክ ነች። እነሆኝ የእግዚአብሔር ባሪያው አለሁኝ እንደ ቃል ይደረግልኝ የሚለው ከታምረ ማርያም ከቁጥር 26 የማርያም ሀሳብ እንደ አምላክ ሀሳብ ነው ከሚለው አንድ ነው። እኔ እግዚአብሔር አምላኬ ፈጣሪዬ የእሱ መልካም ፈቃድ ከሆነ የእግዚአብሔር ሀሳብ የማን ሀሳብ ነው አለች ድንግል ማርያም። የማን ሀሳብ ነው አለች? ይህ መጽሐፍ ቅዱሳዊ ነው። ስለዚህ ታምረ ማርያም መጽሐፍ ቅዱስ ነው ማለት ነው። የእመቤታችን መልክ የአምላክ መልክ ነው። የአምላክ መልክ ይመስላል ይላል በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ተመልከቱ። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር የሰው ልጅ በምኑና በምኑ ነው የሰራው? በአምሳሉና በአርአያው ነው የሰራው። ማንን? እግዚአብሔር በአምሳሉና በአርአያ የሰው ልጅ ምን ብሏል? ፈጥሮታል። ድንግል ማርያም ምንድን ነች? ድንግል ማርያም ምንድን ነች? ድንግል ማርያም ምንድን ነች? ልጆች ድንግል ማርያም ምንድን ነች? ሰው ነች? መላእክት ነች? እሷ ግን ምንድን ነች? ሰው ነች። እንትን ቅዱሳን መላእክት ቢሆኑ በማን የተፈጠሩ ናቸው? በእግዚአብሔር ተፈጥሮ አይደለም። የድንግል ማርያም መልክ ቀርቶ የኔ መልክ የማን መልክ ይመስላል? የእግዚአብሔር መልክ ይመስላል። አይደለም የኔ መልክ ቀርቶ እንደፈለገ ካስቀመ ጾም የማያውቀው የሚገርፈው ቅዱሳኑን የሚሰድብ እኔ አማላጅ ነኝ እኔ እንደዚህ ነኝ ያለ በካልቾና በካራቴ እርኩስ መንፈስ አወጣለሁ የሚለው ያ ፓስተር ምንድን ነው? ሰው ነው። የእሱ መልክ የማን መልክ ይመስላል? የማን መልክ ይመስላል? እናታችን ቅድስት ድንግል ማርያም 3 ዓመት ከ6 ወር እኮ በሚገርም ሁኔታ ተሰዳለች። እናታችን ቅድስት ድንግል ማርያም ተሰዳለች። የመጀመሪያው ስደት በኩረ ስደት ነች ድንግል ማርያም። የሚሰደዱ ብፁዓን ናቸው ይላል ማቴዎስ ወንጌል ምዕራፍ 5 ላይ። እናታችን ተሰዳለች 3 ዓመት፣ ለዛውም እየተሰቃየች የሚበላ የሚጠጣ እያጣች በስጋት በጭንቅ ተሰዳለች እናታችን ቅድስት ድንግል ማርያም። አይደለም የድንግል ማርያም መልክ የኔና የእናንተ መልክ የማን መልክ ነው? የማን መልክ ነው? የእግዚአብሔር መልክ ነው። ስለዚህ የእመቤታችን ሀሳብ እንደ አምላክ ሀሳብ ነው። የእመቤታችን መልኳ የአምላክ ነው። የአምላክ መልክ ይመስላል የሚለው የታምር ክፍል መቅደም መጽሐፍ ቅዱሳዊ ነው ማለት ነው። ወንድ አላውቅም የምትለዋን ሀሳብ አንስቼ ትምህርቴን እጨርሳለሁ። ወንድ ሳላውቅ እንዴት ይደረግልኛል የሚለውን ሊቃውንተ ቤተክርስቲያን ሲያብራሩት እኔ ወንድ አላውቅም ገና ልጃገረድ ነኝ፣ ወንድ የሚባል ራሱ አላውቅም ማለቷ ለምንድን ነው ቢሉ ሰው የሚወለደው ከወንድና ከሴት ስለሆነ ይህን ስትናገር ነው ወንድ አላውቅም ማለቷ። በሌላ በኩል ግን እኔ ድንግል ነኝ፣ እኔ ለእግዚአብሔር ባሪያው ነኝ፣ እኔ ወንድ አላውቅም ስትል ምን አለች ብለው ይተርጉሙታል። እኔ ለመናኞች በኩር ነኝ ስትል ነው። በኩር መናንያን ምሳሌ የሚያደርጉት ደናግላን ምሳሌ የሚያደርጉት እናታችን ቅድስት ድንግል ማርያምን ነው። እግዚአብሔር አምላካችን ከድንግል ማርያም ሲወለድ ድንግል ነበረች። በተወለደ ጊዜም ድንግል ነች። ከተወለደ ጊዜም በኋላ እናታችን ቅድስት ድንግል ማርያም ድንግል ነች። እሱ ብቻ አይደለም፣ ክርስቶስ አምላካችን ከድንግል ማርያም ሲወለድ ምኑ አልተለወጠም? ምኑ አልተለወጠም? መለኮቱ አልተለወጠም። ያለመቀላቀል፣ ያለመደራረብ፣ ያለመበታተን በፍጹም ተዋህዶ አምላክ ሰው ሆነ፣ አምላክ ሰው የሆነባት ሰው ደግሞ አምላክ የሆነባት እናታችን ቅድስት ድንግል ማርያም። ቤተልሔም ስንሄድ ዲያቆናት ይዘው ይመጣሉ ወደዚህ። ዲያቆናት ስጋ ወደሙን አክብረው ከዛች ከጀርባ ከዚህ ከቤተክርስቲያን በጀርባ ያለው አክብረው ይመጣሉ። ከዛ ወደዛ ይገባሉ። ወደዚህ ወደ ህንፃ ወደ ቤተክርስቲያን ወደምንለው ይገባሉ። አዎ ህፃኑ በቤተልሔም ተወልዶ ወደ ምን ሄደ? ወደ ቀራንዮ ሄደ። ቤተልሔም የእንጀራ ቤት ነው። ማን ነበረች? ድንግል ማርያም ነበረች። ወደ ቀራንዮ ሲሄድ ማን ነበረች? ድንግል ማርያም ነበረች። ስጋ ወደሙ ሲፈተት ማን ነበረች? ድንግል ማርያም ነበረች። ከእሷ በነሳው ስጋ ነው ደሙንም የቆረሰው ስጋውን የቆረሰው ደሙን ያፈሰሰልን ማለት ነው አምላካችን። ስለዚህ እናታችን ቅድስት ድንግል ማርያም ከሀ እስከ በ ነበረች ማለት ነው። ክርስቶስ ስንል ኢየሱስ እንላለን። ታምረ ማርያም እንደምንለው ምን አለ? ታምረ ኢየሱስ እንላለን። መልከ ማርያም እንደምንለው ምን አለ? መልከ ኢየሱስ። ውዳሴ ማርያም እንደምንለው ምን አለ?
ውዳሴ አምላክ አለ። ቤተክርስቲያን ሁለቱን አትለያያቸውም። ኢየሱስ ክርስቶስ አምላክ ነው። ድንግል ማርያም ደግሞ ምንድን ነች? ወላዲተ አምላክ ነች። ወላዲተ አምላክ ነች። አዎ፣ እሷን ልናከብራት እሷን ልናገናት ይገባል። የቤተ ክርስቲያን ልጆች አክብሯት፣ እርሷ ለእናንተ ምናችሁ ናትና? መድኃኒታችሁ ናትና። አዎ መድኃኒታችን ነች። ስጋውን ያገኘንባት ደሙን ያገኘነው ከኢየሱስ ክርስቶስ ቢሆንም ቅሉ እሱ ፈቅዶ ወዶ ቢያደርግ ግን ምክንያት የሆነችው እናታችን ቅድስት ድንግል ናት፣ መድኃኒታችን ነች። አይደለም እሷ ቀርቶ እኮ እኔና እናንተ እኮ በሽታ ኖሮ ወደ ሐኪም ቤት ስንሄድ ፋርማሲ ሄደን የምንገዛው መድኃኒት ምን ይለናል? ምን ይለናል? አዎ እንደዚህ ብሎ የተናገረው ሰውዬ ራሱ ሲያመው ፋርማሲ ሄዶ መድኃኒት ይገዛል። እናታችን ቅድስት ድንግል ማርያም ታድነናለች በምልጃዋ ምክንያተ ድህን ነች። ስለዚህ እናታችን ቅድስት ድንግል ማርያም ክርስቶስ ሲወለድ ነበረች፣ እንደዚሁም ደግሞ በመስቀሉ ነበረች። እሱ ብቻ አይደለም፣ ቅዱሳን መላእክትም ነበሩ፣ ቅዱሳን ሰዎችም አሉ። መስቀሉ ላይ እዚህ ቀራንዮ ላይ ማን አለ? ማን አለ? እግዚአብሔር አለ፣ ድንግል ማርያም አለች፣ ቅዱሳን መላእክት አሉ፣ ቅዱሳን ሰዎች አሉ። እቺ ቤተክርስቲያን የዛችኛው የሰማይቷ ቤተክርስቲያን ምሳሌ ነች። የክርስቶስ ስጋና ደም የሚፈስባት ክርስቶስ በቀራንዮ ስጋውና ደሙን ያፈሳት ነችና እቺን ቤተክርስቲያን እንጠብቃለን። እቺን ቤተክርስቲያን።